السلام عليكم ورحمة الله وبركاته። ውድ የ YouTube channel ቤተሰቦች እንዴት ናችሁ? እኔ والله الحمد لله ደህና ነኝ። እናንተ እንዴት ናችሁ? ስራ፣ ጤና፣ ህይወት እንዴት ይዟችኋል? ከእኔ ጋር والله الحمد لله رب العالمين ደህና ነኝ። ኢንሻአላህ ዛሬ የምላችሁ ዚክር እናብዛ። ዚክር የሰው ልጅ ወንጀልን ይቀንሳል፣ የደረቀን ልብ ያረጥባል፣ አላህ سبحانه وتعالى ዘንድ ብዙ ሀሰናት ያስገኛል ማለት ነው። ስራ እየሰራችሁም ይሁን መንገድ ላይም እየሄዳችሁም ይሁን ዱዓዎችን ዚክሮችን ሀፍዙ ማለት ነው። ለራሳችሁ ይጠቅማቸዋል፣ ከመጥፎ ነገርም ይጠብቃቸዋል። ኢንሻአላህ አላህ ሱብሃነሁ ወተዓላ ደግሞ ከመጥፎ ነገሮች አላህ ይጠብቀን፣ ከሸይጣን ፈተናም አላህ ያርቀን ኢንሻአላህ ማለት ነው። ለምሳሌ እኔ የማውቀው አንድ ዚክር አለ ልንገራችሁ። لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። ይህንን ዚክር ሀፍዙ። ስራ እየሰራችሁ የሆነ ቦታ እየሄዳችሁ በቃ ዚክሩን 100 ጊዜ ያለ ሰው ሀሰናቱ በጣም ትልቅ ነው ማለት ነው። እንደገና ደግሞ ተመኝታ በፊት ተመተኛታችሁ በፊት ጠዋት ተንቅልፋችሁ ስትነሱ አያተል ኩርሲን ቅሩ ማለት ነው። አያተል ኩርሲ الله لا إله إلا هو الحي القيوم لا تأخذه سنة ولا نوم له ما في السماوات وما في الأرض من ذا الذي يشفع عنده إلا بإذنه يعلم ما بين أيديهم وما خلفهم ولا يحيطون بشيء من علمه إلا بما شاء وسع كرسيه السماوات والأرض ولا يئوده حفظهما وهو العلي العظيم። ይህንን ዚክር ሀፍዙ ማለት ነው። እንደገና ደግሞ بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم። ይህም ዚክር በጣም ትልቅ ዚክር ነው ማለት ነው። ወደ ቤት ሲገቡ የሚባል ዚክር አለ። بسم الله ولجنا وبسم الله خرجنا وعلى ربنا توكلنا ይላል ማለት ነው። ትርጉሙ በአላህ ስም ተመለስን፣ በአላህ ስም መጣን፣ በጌታችንም ተመካን ይላል። ዚክሮችን ማብዛት ለእኛ ትልቅ ጥቅም አለው ማለት ነው። ወንጀላችን በትንሹ እንዲቀንስልን ያደርጋል ማለት ነው። የሰው ልጅ ብዙ ወንጀል ይሰራል። ወንጀላችን ኢንሻአላህ አላህ ሱብሃነሁ ወተዓላ ያብስልን በአላህ ፈቃድ ኢንሻአላህ ማለት ነው። እና ዚክሮችን ጧትም ማታም ለማብዛት ሞክሩ በአላህ ፈቃድ። አላህ ደግሞ ኸይር ነገር ይወፍቀን። ወደ ቤት ሲገቡ የሚባል ዚክር አለ። بسم الله ولجنا وبسم الله خرجنا وعلى ربنا توكلنا ይላል። በአላህ ስም ተመለስን፣ በአላህ ስምም መጣን፣ በጌታችንም ተመካን ይላል ትርጉሙ ማለት ነው። እና ጓደኛ ጓደኛ ምረጡ ማለት ነው። መልካም ጓደኛ ወደ መልካም ነገር ይመራችኋል። መጥፎ ጓደኛ ደግሞ ወደ መጥፎ ይመራችኋል ማለት ነው። ጓደኛዬ ማናት? ጓደኛዬ ማን ነው? ጓደኛዬ ወሬ እናውራ ነው የምትለኝ ወይስ ዚክር እንዘክር ቁርአን እንቅራ ነው የምትለኝ ብላችሁ ማሰብ አለባችሁ ማለት ነው። መጥፎ ጓደኛ ወደ ዲን ብዙም አይመራውም፣ ወደ ተውሂድ ብዙም አይመራውም፣ ወደ መጥፎ ነገር ይወስዳችኋል። መልካም ጓደኛ ደግሞ ወደ መልካም ቁርአን ቅሩ ባላችሁበት ማለት ነው። አላህ ሱብሃነሁ ወተዓላ ባለንበት ይጠብቀን ከመጥፎ ነገር ኸይርን ነገር ያቅርብልን፣ ልባችንን ደግሞ ያርጥብልን ኢንሻአላህ። ሁላችሁንም ባላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
اللهم إنا نسألك أن ترفع عنا البلاء، اللهم ارفع عنا البلاء، اللهم ارفع عنا البلاء، ونعوذ بك ربنا من الوباء يا حي يا قيوم. اللهم احمنا واحم جميع إخواننا وأخواتنا في كل العالم، اللهم احم جميع المسلمين من
الدنيا ملعونة بلعنة الله ورسوله. الله يقول: زين للناس، زين للناس. أخذتنا الدنيا، والله لا أبرئ نفسي. زين للناس حب الشهوات من النساء والبنين.
አሰላሙ አሌይኩም ወራህመቱላህ። ውዱእ ስናደርግ ውዱ መላው ሰውነት በደንብ መዳረስ አለበት። አንደኛ እጅ እንግዲህ መዳፍ ስንጀምር እንታጠባለን፣ ሱና ነው፣ ዋጅብ አይደለም። ሆኖም እጅ ላይ ደርስ አሁን ለምሳሌ አፍና አፍንጫ ተጉመጠመጥን ፊታችንን ሙሉ አድርገን ታጠብን። ይህንን ለብቻ አሳያችኋለሁ። ሙሉ ለሙሉ መታጠብ አለብን እስከ ጆሮ ግንድ፣ እስከ ጆሮ ድረስ። Okay፣ ሙሉ ለሙሉ በተለይ ጺም ያለው እጁን ጣቱን አስገብቶ እንዲህ ማድረግ አለበት። ጢሙ ትንሽ ከሆነ በደንብ ማጠብ አለበት። እናም ከዚህ ጋር ነው የሚጀምረው። ፀጉር ከበቀለበት ዙሪያውን መታጠብ እስከ እዚህ ታች ድረስ። እሺ፣ አሁን ይሄን ነገር በደንብ ካልታጠብን ውዱኡ ትክክል አይደለም። በደንብ ፊት መዳረስ አለበት ማለት ነው። አንዳንዱ ሰው ይወስድና እንዲች እንዲች ያደርጋል። በቂ አይደለም። ውሃ በደንብ ፊትን ሙሉ መዳረስ አለበት እስከዚህ ታች ድረስ። ሁለተኛ እጅ ስንታጠብ አሁን አፍና ፊትን ታጠብ፣ ከዛ እጅ ላይ ደረስን። እጅ ስንታጠብ ሙሉውን ነው የምንታጠበው፣ ሙሉውን። አንዳንዱ እችን ብቻ ያጥባል፣ እንዲህ ያደርጋል። እንዲህ ከዚህ ጀምሮ ላ ይሄ ሙሉ መዳረስ አለበት። እጅ ስትታጠብ መጀመሪያ መዳፍን ብታጥብም አሁን ይሄንንም ሁሉንም ማዳረስ ግዴታ ነው። ሙሉውን ከዚህ አያችሁ፣ ከዚህ ወረድ ብለህ ይሄ መታጠብ አለበት። Okay። ስለዚህ ይሄ ሁለተኛው ነው፣ እንዳትሳሳቱ። ይሄንንም ሙሉ ስትታጠቡ ሙሉውን ነው የምታጥበው፣ ጣቶችህን ውሃ በመካከላቸው ከማስገባት ጭምር ቀኝንም ግራንም። በጣም ጥሩ። ሶስተኛ እግር ጸጉር ስናብስ ሙሉውን ነው የምናብሰው። እንዲህ አያችሁ፣ ወደፊት እንመልሳለን። ሙሉ ማዳረስ አለብን። ሴቶች ለምሳሌ የሚያስቸግራቸው ከሆነ ወደ ኋላ ብቻ ከመለሱት በቂ ነው ይላሉ ዑለማዎች። ኢንሻአላህ ወደፊት መመለስ የምትችል ከሆነ ደግ ነው። ሌላው ዋነኛው እግር ስንታጠብ የግዴታ አያችሁ የእግር ጣቶች መሃል ውሃ መግባት አለበት። የእግር ጣቶች መሃል ውሃ መግባት አለበት። እንደገና አደገኛው ቦታ ይሄ ነው። እቺ ቦታ አያችሁ፣ ይሄ ከእግር በስተ ከቁርጭምጭሚት ጀርባ ያለው ቦታ፣ ከቁርጭምጭሚት ጀርባ ያለው ይሄ ቦታ በደንብ መታጠብ አለበት። ያለበለዚያ አደጋ ነው። ነቢይ ሰለላሁ ዐለይሂ ወሰለም ይሄንን ተግባራዊ ለማደረጉ አንድ ቀን ከመንገድ እየተመለሱ ነበረ። ሰሃቦች ውዱ ሲያደርጉ አዩ። አንዳንዱ ከችኮላ የተነሳ ሰላቱ ሊያልፍ ስለደረሰ ያን ቦታ ሳያጥቡ አገኟቸው። ምን አሉ? ويل للأعقاب من النار፣ ويل للأعقاب من النار ብለው ነቢይ ሰለላሁ ዐለይሂ ወሰለም ጉዳ ወየውለት እግሩን የማያጥብ፣ አንዳንዶቹ በጀሃነም ቦታ የተዘጋጀ ወይል ማለት። ተጠንቀቁ፣ ተጠንቀቁ፣ ውዱ ትክክል አይሆንም። እነዚህን ነገር አሁን ባሳያችሁ መልኩ ካላጠባችሁ ወላሁ አለም። Share አድርጉ፣ አዳርሱ። አላህ ይወፍቃችሁ፣ አላህ ይቀበላችሁ። ሰላም አለይኩም። ቢስሚላህ አልሐምዱሊላህ። ብልትን መንካት ውዱእ ያፈርሳል ወይ? ብልትን መንካት ውዱእ ያፈርሳል አያፈርስም በሚለው ጉዳይ ላይ በዑለማዎች መካከል መከፋፈል አለ። በአቋም ደረጃ አንዳንድ ዑለማዎች በሁለት አንዳንዶቹ በሶስት ነው የተከፋፈሉት ይላሉ። በአጠቃላይ አነጋገር አንዳንዶቹ ያፈርሳል በአጠቃላይ፣ ሌሎቹ አይ አያፈርስም፣ ሌሎቹ ደግሞ በስሜት ከሆነ ያፈርሳል፣ ያለ ስሜት ከሆነ አያፈርስም የሚል ክፍፍል አለ። የትኛውን ነው የምንይዘው የሚለው ነው። እብኑ ዑሰይሚን ረሕመቱላሂ ዐለይህ በዚህ ደረጃ በዚህ ነገር ላይ ብዙ ባሕት ካደረጉ በኋላ ምን ላይ ነው የደረሱት? የመጨረሻ አቋማቸው ረሕመቱላሂ ዐለይህ አንድ ሰው ብልቱን በስሜት የነካው ከሆነ ውዱእ ያደርጋል፣ ምንም ጥርጥር የለውም፣ ውዱእ አፍራሽ ነገር ስለሆነ። ምክንያቱም መዚነቱ አን የኽሩጀ ሚንሁ ሸይ የሆነ ነገር ይወጣልና፣ ለምሳሌ ሳያውቀው መዝይና የመሳሰሉት ነገር ሊወጣ ስለሚችል፣ ነገር ግን ያለ ስሜት ከሆነ አያፈርስም ወደሚለው ያደላሉ። ነገር ግን ምን አሉ ዑለማዎች በዚህ ነገር ዙሪያ? ብልትን መንካት ጥርጣሬ የሚያመጣ ነገር ነው። ለምን? ዑለማዎች መካከል ኺላፍ እስካለ ድረስ፣ ስለዚህ ለጥንቃቄ ተብሎ ውዱ ማድረጉ ይሻላል ነው የሚሉት። ነገር ግን ግዴታ ነው አይደለም፣ ኢስቲሕባብ የተወደደ ነው። ለዲናችን ጥንቃቄ ማድረግ ደግሞ ምርጥ ነገር ነው። ስለዚህ አላህ ስብሐነሁ ወተዓላ ይወፍቀንና ይህን ለዚህ ነገር ጥንቃቄ አድርገን ውዱ ብናደርግ የተወደደ ነገር ነው። ታዲያም ብዙ ሰዎች ይህን ጥያቄ ይጠይቃሉ። የተሻለው ወላሁ አለም ይሄ ነው። ወላሁ አለም። ወሰላም አለይኩም ወረሕመቱላሂ ወበረካቱ። Like ም share ም አድርጉን፣ ለወንድም እህቶቻችሁ አዳርሱ።